ሰላም ጤና ይስጥልን። የተከበራችሁ የስፖርት 52 ፖድካስት ተከታታዮች እንዴት አመሻችሁ? ከአትሌቲክስ ጋር በተያያዘ አንድ ሰበር ዜና አለ። እሱን አደርሳችኋለሁ። አብራችሁ እንድትቆዩ ጠይቃለሁ። በቆይታችሁም ደግሞ share፣ subscribe እና like ማድረግ እንዳትረሱ። ለዚህም ከወዲሁ አመሰግናለሁ። ኢትዮጵያ ለ33ኛ ጊዜ በፓሪስ ከተማ በተካሄደው ኦሎምፒክ አንድ የወርቅና ሶስት የብር ሜዳሊያ በማግኘት ከዓለም 47ኛ ሆና ማጠናቀቋ የሚታወስ ነው። ለአንድ ወር ሲከናወን በቆየው ኦሎምፒክ ተሳትፎ ያደረገው የኢትዮጵያ የኦሎምፒክ ቡድን አባላት ዛሬ አዲስ አበባ ሲገቡ በቦሌ ዓለም አቀፍ አየር ማረፊያ ደማቅ ባይባልም አቀባበል ተደርጎላቸዋል። ከዚህ በተጨማሪ ደግሞ በውድድሩ ሜዳሊያ ያስገኙ አትሌቶችና አሰልጣኞች ከኢትዮጵያ መንግስት ከፍተኛ የገንዘብ ሽልማት ተበርክቶላቸዋል። በዚህም መሰረት ኢትዮጵያ ከ24 ዓመት በኋላ ለመጀመሪያ ጊዜ በወንዶች ማራቶን የወርቅ ሜዳሊያ እንድታገኝ ያስቻለው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ተሸልሟል። በተሳተፉባቸው ርቀቶች የብር ሜዳሊያ ያስገኙት አትሌት ትዕግስት አሰፋ፣ በሪሁን አረጋዊና ጽጌ ዱጉማ ደግሞ እያንዳንዳቸው 4 ሚሊዮን ብር ከክብርት ፕሬዝዳንቷ ሳህለወርቅ ዘውዴ እጅ ተረክበዋል። በ3000 ሜትር መሰናክል በውድድር ላይ ሳለ በመውደቁ ምክንያት ጉዳት ደርሶበት የነበረው አትሌት ለሜቻ ግርማ ደግሞ የሽልማቱ አካል ሲሆን 2 ሚሊዮን ብር ተሰጥቶታል። ከአትሌቶቹ ባሻገር ለአትሌቶቹ ውጤት ማምጣት ድርሻ ያላቸው የተባሉ አሰልጣኞች ሽልማት ተበርክቶላቸዋል። በዚህም መሰረት በወንዶችና በሴቶች ማራቶን የወርቅና የብር ሜዳሊያ ያገኙት የአትሌት ታምራት ቶላና የትዕግስት አሰፋ አሰልጣኝ የሆነው ገመዶ ደደፎ የ2 ሚሊዮን ብር ሽልማት ተበርክቶለት ነበር። ሆኖም ግን አንድ ወርቅና አንድ የብር ሜዳሊያ አምጥቼ የዚህን ያህል ገንዘብ መሸለሜ ተገቢ አይደለም በሚል ይህ ለእኔ ስድብ ነው ሲል ቼኩን መመለሱን ሰምተናል። የሚመጣውንም እቀበላለሁ ብሏል። እንዲህ አይነት ችግሮች ሲከሰቱ ይህ የመጀመሪያ አይደለም። ከዚህ ቀደም በዓለም አትሌቲክስ ሻምፒዮና አትሌቶቻቸው ሜዳሊያ እንዲያመጡ ከፍተኛ ድርሻ የነበራቸው አሰልጣኝ ሀጂ አዴሎ ሽልማቱ አንሷል በሚል አለመቀበላቸው የሚታወስ ነው። በወቅቱ ሽልማቱን የሰጠው የኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቶቹ ለእያንዳንዳቸው 500 ሺህ ብር ሲሸልም ለአሰልጣኙ ደግሞ 100 ሺህ ብር ብቻ መሸለሙ የሚታወስ ነው።